الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، بإذن الله تعالى سيكون حديثي معكم اليوم عن شهادة أن محمد رسول الله. ትላንትና የተወሰነ አየን ስለ شروط لا إله إلا الله። በአላህ ስብሓነሁ ወተዓላ ፈቃድ ስለ شهادة أن محمد رسول الله የተወሰነ እናያለን። وشهادة أن لا إله إلا الله وشهادة أن محمد رسول الله እንደ አንድ ሩክን ይቆጠራሉ ሁለት ከመሆናቸው ጋር። ምክንያቱም የሚለያዩ አይደሉም፣ ሙተላዚም ናቸው፣ የተያያዙ። በአንዱ ብቻ አንድ ሰው አምኖ ሁለተኛውን ካላመነበት ወይንም አልቀበልም ካለ ያመነ አይባልም፣ የተያያዙ ናቸው። ሸሃደተይን ሙተላዚመተይን ሁለቱ የተያያዙ የሆኑ ሸሃደተይን ናቸው። በትምህርት ደረጃ እንደ ሁለት ተደርጎ ተከፍሎ ትምህርት ሊሰጥ ይችላል። እንደ ሩክን ግን እንደ እስልምና መሰረት አንድ ተደርጎ ይቆጠራል። ምክንያቱም የተያያዙና አይቀር የሆኑ ናቸው እንዳሳለፍ ነው። ወላ ኢላሃ ኢላላህ እንዳሳለፍ ነው ትላንትና 7 ወይንም 8 ሸርጦች ያሉት እንደተባለው ሸሃደት አነ ሙሐመድ ረሱሉላህ ዑለማዎች ደግሞ የተወሰኑ የሆኑ ነጥቦችንም ይጠቅሳሉ። በአንዳንድ ኪታብ ላይ ደግሞ ሸርጦችንም ብለው ያስቀምጣሉ። ሽሩጥ ሸሃደቲ አን ላ ኢላሃ ኢላላህ። በዚህ ዙሪያ ላይ አጠር ባለ መልኩ በጊዜያችን ካሉ ዑለማዎች ከጻፉት እንደ ሼክ ሳሌሕ አልፈውዛን ዐቂደቱ ተውሂድ በሚለው ኪታቡ ላይ ያስቀምጣል። ሽሩጥ ላ ኢላሃ ኢላላህ ወሽሩጥ ሸሃደቲ አነ ሙሐመድ ረሱሉላህ እዛ ቦታ ላይ ማየት ይቻላል። ሌሎችም ኪታቦች ይኖራሉ በሰፊው የሚያስቀምጡ። ወእኛ እዚህ ቦታ ላይ ሁሉንም በሰፊው ለማየት ሳይሆን ለማመላከት ያክል ነው። አንድ ሰው አሽሀዱ አን ላ ኢላሃ ኢላላህ ሲል ማዕናውን እንዲያውቅ፣ ፈዳኢሉን ትሩፋቱን እንዲረዳ፣ ሸርጦቹንም አውቆ እንዲያሟላ፣ እንደገናም አሽሀዱ አነ ሙሐመድን ረሱሉላህ ሲል እንዲያውቅ ሽሩጦቹን ወይንም ማሟላት ያለበትን ነጥቦችን በምላስ ብቻ እየተባለ ወይንም በተለምዶ ብቻ የሚጠቀስ መፈክር እንዳይሆን ወይንም በመጠጋት ብቻ ሙስሊም ነኝ ብሎ አንድ ሰው እስልምናውን የማያውቅ ሆኖ እንዳይቀር ነው። ምክንያቱም የእስልምና መሰረት ዋናው አንደኛው ሆኖ እያለ ቢያንስ እንኳን ትርጉሙን የማያውቅ ሲሆን ይህ በጣም ከባድ ትልቅ ነውር ነው። አሽሀዱ አነ ሙሐመድን ረሱሉላህ ሲል አንድ ሰው እንደ አማርኛ ትርጉም የሚሆነው አሽሀዱ እመሰክራለሁ ነው። አነ ሙሐመደን ሙሐመድ እንዲህ ለመሆኑ ረሱሉላህ የአላህ መልእክተኛ ወይንም በሌላ አገላለጽ አሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ፣ ዓብዱሁ ወረሱሉሁ ባሪያው የአላህ መልእክተኛውም የአላህ ባሪያው መልእክተኛው ሲባል ያ ነው የተፈለገበት፣ የአላህ ባሪያና መልእክተኛ፣ የአላህ መልእክተኛ ነው። ይህንን በሉ ያሉት ኢነማ አና ዓብዱን ፈቁሉ ዓብዱላሂ ወረሱሉሁ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያው መልእክተኛው ብላችሁ ጥሩኝ፣ እንደዛ ግለጹኝ አሉ። እንደገና በዑመር ኢብን አልኸጣብ ሐዲስ ላይ በፈዳኢል አልውዱእ ላይ ነው መጨረሻ ላይ መን ቃለ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዓብዱሁ ወረሱሉሁ ሸሃዳውን በዚህ ይመጣል ነው። ስለዚህ አንድ ሰው አሽሀዱ ሲል እመሰክራለሁ ነው። ዑለማዎች ምን አሉ? ሸሃዳ ነች አሉ። እቺ የምስክር ቃል ነች፣ እየመሰከርክ ነው። ይቺ ምስክርነት ደግሞ የምትገኝልህ በትክክል ስትገነባልህ ነው አሉ። ተንበኒ አን ዒልሚን ወየቂን፣ ከእውቀትና ከእርግጠኝነት በመነሳት። ምክንያቱም አንድ ሰው ምስክር ላይሆን ይችላል በማያውቀው እርግጠኛ ባልሆነበት ነገር መሆንም የለበትም። በሚያውቀው እርግጠኛ በሆነበት በዛ ነገር ላይ ነው የሚመሰክረው። አንተ አሽሃዱ ስትል እመሰክራለሁ እያልክ ነው። በምታውቀውና እርግጠኛ በሆንክበት ነገር ነው እንደዛ ማለት ያለብህ። ምን ብለሃል ቀጥሎ? አነ ሙሐመደን ዓብዱሁ ወረሱሉሁ ወይ ደግሞ አነ ሙሐመደን ረሱሉላህ ብለሃል። በዚህ ነገር ላይ የምታውቅ እርግጠኛ መሆን አለብህ። ዑለማዎች በሌላ አገላለጽ ምን ይላሉ? هو الاعتقاد الجازم አሉ። اعتقاد ማመን፣ الجازم ቁርጥ ያለ፣ بأن محمد رسول الله ሙሐመድ የአላህ መልእክተኛ ለመሆኑ፣ ሙርሰሉ ሚን ረቢህ ከጌታው እንደተላከ፣ ፈኑሰድቅ እውነት ብለን እንቀበላለን እናምናለን፣ ቢማ አኽበር በተናገረው፣ ወኑጢዑህ እንታዘዘዋለን፣ ፊማ አመር ባዘዘው፣ ወነትሩክ እንተዋለን፣ ማ ነሃ ዐንሁ ወዘጀር ከከለከሉት ራቅ ካሉት ነገር ሁሉ፣ ወነዕቡዱ ላህ አላህንም እንገዛዋለን፣ ቢማ ሸረዕ ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት አይነት አፈጻጸም ማለት ነው። ወቁሪነት شهادة أن محمد رسول الله بشهادة أن لا إله إلا الله لحكم عظيمة ومعان جليلة تدل عليها. شهادة أن لا إله إلا الله كشهادة أن محمد رسول الله የተቆራኘችበት ምክንያት አንድ የሆነችበት ምክንያት ብዙ የሆኑ ምክንያቶች አሉ፣ ጥበቦች አሉ፣ ታላላቅ የሆኑ። ከነዛ አንደኛው ምክንያት ውጁቡ መሐበቲሂ ሰለላሁ ዐለይሂ ወሰለም አንደኛው ይሄ ነው። መውደድ ነቢዩ ዐለይሂ ሰላቱ ወሰላምን አስሉን ዐዚም ትልቅ የሆነ መሰረት ነው። ሚን ኡሱል ልኢማን ከኢማን መሰረቶች። ፈላ የኩኑ ልመርኡ ሙእሚና አንድ ሰው እኮ አማኝ አይሆንም ኢላ ቢሃ በዚች መሰረት እንጂ። ወላ ኢማን ኢማንም የለውም ሊመን ለም የኩን ረሱሉ ሰለላሁ ዐለይሂ ወሰለም አሐበ ኢለይህ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን። ኢማን የለውም እንዲህ ያልሆነ ሰው ነቢዩ ዐለይሂ ሰላቱ ወሰላም ይበልጥ ተወዳጅ ወደሱ ከልጁም ከአባት ከእናቱ አጠቃላይ ከሰው ልጆች ሁሉ የበለጠ እስካልወደዳቸው ድረስ። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ቁል ብለህ ተናገራቸው፣ ኢንካነ እንዲህ ከሆነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዐሺረቱኩም። የቤተሰብን አይነት አላህ ጠቀሰ። አባቶቻችሁ፣ አባት እናት፣ ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ እንደገና ጎሳችሁ፣ ዘመዶቻችሁ፣ ቤተሰቦቻችሁ። ቀጥሎ ምን አለ? ወአምዋሉን ገንዘቦች፣ እቅተረፍቱሙሃ ያገኛችኋት የሆነ፣ ወቲጃረቱ ንግድ ተኽሸውነ የምትፈሩ ከሳደሃ መክሰሯን፣ ወመሳኪን መኖሪያ ቦታ ተርደውነሃ በጣም የምትወዷት፣ አሐበ ኢለይኩም ሚነላሂ ወረሱሊህ ይበልጥ ተወዳጅ ከሆኑ እነዚህ ነገራቶች አሁን የተጠቀሱት ከአላህና ከመላእክተኛው ወደ እናንተ፣ ወጂሃድን ፊ ሰቢሊህ በሱ መንገድም ከመታገል፣ ፈተረበሱ አላህ ምን አለ? ተጠባበቁ፣ ሐታ ያቲ አላሁ ቢአምሪህ አላህ ትእዛዙን እስኪያመጣ ድረስ። ወላሁ ላ የህዲ አልቀውመ አልፋሲቂን አላህ ስብሓነሁ ወተዓላ አይመራም እነዛ ሰዎች ወይንም እነዛ ህዝቦች አልፋሲቂን ከአላህ ትእዛዝ ይወጡ ይሆኑ። ቃዲ ዒያድ ረሒመሁላህ አሽፋ ቢተዕሪፍ ሕቁቅ አልሙስጠፋ ሰለላሁ ዐለይሂ ወሰለም በተባለው ኪታቡ ላይ ምን ይላል? ፈከፋ ቢሃዚህ አልአያ ይላል። በዚህች ቁርአን አያ ይበቃናል አለ። ሐضን ወተንቢሃን ወዲላለተን ለመገፋፋትም ለማሳሰብም ለማመላከትም፣ ወሑጀተን መረጃ ለማቆም፣ على إلزام محبته على إلزام محبته ግድ እንደሆነ ለማስያዝ የነቢዩ ዓለይሂ ሰላቱ ወሰላምን ውዴታ፣ ወውጁብ ፈርድሃ እንደገና ዋጅብም እንደሆነ በሰው ልጆች ላይ ነቢዩ ዓለይሂ ሰላቱ ወሰላምን መውደዳቸው፣ ወዒዘሚ ኸጠሪሃ ምን ያክል ደግሞ ትልቅ እንደሆነ አደገኝነቷ ሰው ልጅ ይህን ነገር ሳያቀርቶ በመተው፣ ወስትሕቃቂሂ ለሃ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ሐቃቸው እንደሆነ ከአላህ ዘንድ እንደተረጋገጠላቸው። ምክንያቱም ምን ይላል? አላህ ወቀሰ አለ። አላህ ወቀሰ እንዲህ የሆነን ሰው ሁኔታው እንዲህ የሆነ ቤተሰቦቹ ልጆቹ ይበልጥ ወደሱ ተወዳጅ የሆኑ ከአላህና ከመላእክተኛው፣ እንደገና አላህ ዛተባቸው በንግግሩ መጨረሻ ላይ ተጠባበቁ አላህ ትእዛዙን እስኪያመጣ ብሎ። በቁርአን አያው መጨረሻ ላይ ደግሞ አላህ እንዲህ አይነት ሁክም አላበሳቸው። ሐታ ያቲ አላሁ ቢአምሪሂ ካለ ወላሁ ላ የህዲ አልቀውመ አልፋሲቂን አለ። ፋሲቂን እንዲህ ከሆኑ ፋሲቅ ናቸው አለ አላህ ስብሓነሁ ወተዓላ። ይህ የሚያሳየን ምንድነው? ከባድ እንደሆነ ነው። አላህ ስብሓነሁ ወተዓላ ወላሁ ላ የህዲ ሲል አላህ አይመራም ሲል መምራቱ ቀና መንገድን ለግሶ መስጠቱ አላህ ከለከለ ማለት ነው። ምን አይነት ለሆነ ሰው? አላህና መላእክተኛውን አስበልጦ ለማይወድ ሰው ማለት ነው። ቤተሰቦቹ፣ ልጆቹ፣ አባት እናቱ የመሳሰሉ ጎሳዎቹ፣ ቤተሰቦቹ፣ እንደገና ገንዘብ፣ ንግድ፣ መኖሪያ ቤት የመሳሰሉ ሌሎች የሆኑ ነገራቶችን አስበልጦ የሚወድ ከአላህና ከመላእክተኛው ማለት ነው። ይሄ በጣም ከባድና አደገኛ የሆነ ዛቻ ነው ከአላህ Subhanahu Wa Ta'ala። አላህ ሂዳያውን ከለከለህ ማለት ሳትመራ ኖርክ ማለት ነው። በጥመት ላይ እየዋለልክ ትኖራለህ። መጨረሻህም እንደዛ የተበላሸ ይሆናል። አኺራ ላይ ደግሞ መጨረሻው የተበላሸ የሚባለው እሳት ይገባል ነው። አላህ Subhanahu Wa Ta'ala ካላዘነለት ካልማረለት በስተቀር ማለት ነው። ይሄ ደግሞ በጣም አሳሳቢ ከባድ የሆነ ጉዳይ ነው። ከምክንያቶቹ አንዱ ይሄ ይሆናል ነው። وفي الصحيحين من حديث أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: لا يؤمن أحدكم አንደኛችሁ አያምንም አሉ የአላህ መልእክተኛ፣ حتى أكون እስክሆን ድረስ አሉ፣ أحب إليه ወደሱ ይበልጥ ተወዳጅ من والده ከአባት ከእናቱ፣ وولده ከልጆቹም አጠቃላይ፣ والناس أجمعين አጠቃላይ ከሁሉም ሰው ልጆች አስበልጦ ካልያዘ በስተቀር። وفي صحيح البخاري من حديث عبد الله بن هشام قال كنا مع النبي صلى الله عليه وسلم ከአላህ መልእክተኛ አብረን ነበርን አለ عبد الله بن هشام وهو آخذ بيد عمر بن الخطاب رضي الله عنه የአላህ መልእክተኛ ያኔ የዑመር እብን አልኸጣብ እጅን ይዘው ነበር አለ። فقال له عمر يا رسول الله ከዛ ዑመር የአላህ መልእክተኛ ብሎ ጠራቸው። ምን አላቸው? ለአንተ አንተ እኮ አላቸው أحب إلي من كل شيء አንተ እኮ ወደ እኔ ይበልጥ ተወዳጅ ነህ ከሁሉ ነገር ኢላ ሲቀር من نفسي ከነፍሴ አላቸው። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉት? والذي نفسي بيده የአላህ መልእክተኛ ነገሩ በጣም ከባድ እንደሆነ ገለጹ። በማላቸው አስቀድመው ሲናገሩ والذي نفسي بيده ነፍሴ በእጁ በሆነችው አምላክ እምላለሁ አሉ። حتى أكون እስክሆን ድረስ ነው አሉ። أحب إليك ወደ አንተ ይበልጥ ተወዳጅ من نفسي ከነፍስህም የበለጠ። فقال له عمر ከዛ ዑመር ምን አሉ? فإنه الآن والله ነገሩ እኮ አሁን ወላሂ ብሎ ማለና ለአንተ أحب إلي من نفسي አንተ እኮ ይበልጥ ተወዳጅ ነህ ከራሴም የበለጠ። فقال النبي صلى الله عليه وسلم الآن يا عمر የአላህ መልእክተኛ አሁን ነው ዑመር አሉት። አሁን ነው ገና የሆነው አሉት። ትክክለኛው የሆነ ውዴታ። ኢብኑ ሐጀር ረሒመሁላህ ፈትሑል ባሪ ላይ ምን ይላል? አይ ማለት ነው አለ አልአነ ዐረፍተ አሁን አውቀሃል ማለት ነው። ፈነጠቅተ ቢማ የጅቡ ከዚያ ተናገርክ ዋጅብ በሆነብህ ትክክለኛ በሆነው። ወመሐበቱ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላምን መውደድ ሲባል ሙዋፊቀቱን ሊሙራዲላሂ ስብሓነሁ ወተዓላ የአላህን መልእክተኛ መውደድ የተባለው አላህ ስብሓነሁ ወተዓላን ፍላጎት የገጠመ ነገር ነው። ሙዋፊቀቱን ሊሙራዲላሂ ፊ መሐበቲሂ ሊነቢይህ ሰለላሁ ዐለይሂ ወሰለም የአላህን ፍላጎት ገጥሞ የሚገኝ ነው። የአላህን መልእክተኛ ውዴታ ስንሰጣቸው ስንወዳቸው። ምክንያቱም አላህ ስብሓነሁ ወተዓላ ነቢዩ ዐለይሂ ሰላቱ ወሰላምን በጣም ይወዳቸዋል። ከመውደድም ድካ የደረሰ ውዴታ አግኝተዋል የአላህ መልእክተኛ አላህ ዘንድ። አላህ ስብሓነሁ ወተዓላ ይወዳቸዋል። ከመውደድም አልፎ እኛም እንድንወዳቸው አዞናል። ይህ ደግሞ የአላህ ስብሓነሁ ወተዓላም ትእዛዝ። የአላህ መልእክተኛ ደግሞ መወደዳቸውንም የሚናገሩት ግድ የሚያደርጉት ደረጃቸውንም ይህን ያክል መሆን አለበት በውዴታ ደረጃ ብለው የሚገልጹትም የአላህ ስብሓነሁ ወተዓላ ፍላጎትና ትእዛዝ ስለሆነ ነው። እኛም የአላህን መልእክተኛ በምንወድ ጊዜ አላህን ስብሓነሁ ወተዓላን ከመውደድ የሚወደውን ነገር ከመውደድ ያዘዘውን ነገር ከመታዘዝ የሚቆጠር ነገር ነው። አላህ ስብሓነሁ ወተዓላ በጣም ይወዳቸው ነበር። እንደገና አላህ እያላቃቸውም ይገኛል በተከበረው ቁርአኑ። ለምሳሌ አላህ ስብሓነሁ ወተዓላ ሲምል ማለት ነው ምሏል በነቢዩ ዓለይሂ ሰላቱ ወሰላም ህይወት ማለት ነው። فقال الله سبحانه وتعالى لعمرك إنهم لفي سكرتهم يعمهون። አላህ ምን አለ? ለዓምሩከ ባንተ ህይወት ይሁን አለ አላህ ስብሓነሁ ወተዓላ። ይህ የሚያሳየው ምን ያክል እንደሚያልቃቸውም እንደሚወዳቸውም ነው። ከማ አስና ዐለይህ አላህም በሌላ ቦታ ላይ በሳቸው ላይ አወድሶ እንደተገኘውም ሁሉ فقال الله سبحانه وتعالى وإنك لعلى خلق عظيم። አላህ ጥሩ የሆነውን ስነ ምግባራቸውን ከገለጸ በኋላ አንተ እኮ በትልቅ ስነ ምግባር ላይ ነው ያለሁ ጥሩ በሆነ ባማራ አላቸው። ይህም ብቻ ሳይሆን አላህ ድካ የደረሰን ውዴታም እንደሰጣቸው የአላህ መልእክተኛ ራሳቸው ገልጸዋል። جاء في صحيح مسلم من حديث عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لو كنت متخذا خليلا የአላህ መልእክተኛ ምን አሉ? እኔ እኮ ኸሊል ድካ የደረሰን ወዳጅነትን አንድ ሰው አድርጌ ቢይዝ ኖሮ አሉ لاتخذت أبا بكر خليلا፣ አባ በክርን ኸሊል አድርጌ ይዘው ነበር፣ ድካ የደረሰን ወዳጅ ማለት ነው። ولكنه أخي وصاحبي፣ ግን እሱ እኮ ማለት ለኔ ወንድሜ ነው፣ እንደገናም ባልደረባዬ ነው፣ ጓደኛዬ ነው አሉ። وقد اتخذ الله صاحبكم خليلا አሉ። በእርግጥም አላህ ስብሓነሁ ወተዓላ አድርጎ ይዟል ጓደኛችሁን ባልደረባችሁን ኸሊላ ድካ የደረሰን ወዳጅ። ማንን ፈልገውበት ነው? ራሳቸውን። በእርግጥ አላህ ስብሓነሁ ወተዓላ ጓደኛችሁን አሉ፣ ራሳቸውን ማለት ነው። ሲተናነሱ እኔ እንኳን አላሉም፣ ጓደኛችሁ አሉ፣ ወዳጅ አድርጎ ይዟል አሉ። ይህም ያሳየን ምንድነው? ነቢዩ ዓለይሂ ሰላቱ ወሰላምን መውደድ እንዳለብን ነው። ስንወዳቸው ደግሞ ከምንም ነገር አስበልጠን ልንወዳቸው ነው። ከራሳችንም ከልጆቻችንም ከወላጆቻችንም ከቤተሰቦቻችንም ከጎሳችንም ከምንም ነገር ከዛ ውጭ የተጠቀሰውም ባልተጠቀሰው ከማንኛውም ነገር አስበልጠን ነቢዩ ዓለይሂ ሰላቱ ወሰላምን ልንወዳቸው ነው። ይህ ደግሞ አላህን ስብሓነሁ ወተዓላን ከመውደድ በመነሳት ከምንም ነገር አስበልጠን አላህን ስለምንወድ ማለት ነው። እንደገና አላህን ስለወደዳቸው በውዴታቸውም ስላዘዘን ማለት ነው። አልአምሩ الثاني ሁለተኛው ነጥብ ጣዓቱሁ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ ትእዛዝ መታዘዝ ከመውደዳቸው ገለጻ ነውና ወይንም ከመውደዳቸው ምልክቱ ነውና። ገጣሚዎችም ሲናገሩ ምን ይላሉ? ዓላመቱ ሑብላሂ ሑቡ ሐቢቢሂ፣ አላህን የመውደድ ምልክት ወዳጁን መውደድ ነውና ይላሉ። ይህ ማለት ደግሞ አላህ የወደደውን ስትወድ አላህ ያዘዘህን ትታዘዛለህ። የአላህ መልእክተኛ ደግሞ የሚያዙት አላህ ያዘዛቸውን ነው፣ ትታዘዛቸዋለህ አላህን ከመታዘዝ ማለት ነው። وهذا الأمر من أعظم لوازم محبته والإيمان به። እሳቸውን መታዘዝ የተባለው ነጥብ ከመውደዳቸው ግድ ሆኖ ከሚያስይዘው ነገር አንዱ ከኢማንም ለዋዚም ከሚያስይዘውም አንዱ እሱ ነጥብ ነው። አላህ ምን ይላል? قال الله سبحانه وتعالى قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። الله سبحانه وتعالى በዚህ ቁርአን አያ قل ብለህ ተናገራቸው አለ። إن كنتم تحبون الله አላህን የምትወዱ ከሆነ ፈተቢዑኒ በላቸው፣ ተከተሉኝ በላቸው፣ ሳዛችሁ ታዘዙኝ በላቸው፣ ስከለክላችሁ ተከልከሉ በላቸው። ይሄ አላህን ከመውደድ ከሚያስይዘው ነገር አንዱ ነቢዩ ዓለይሂ ሰላቱ ወሰላምን መከተል ነው። ያኔ ዩሕቢብኩም አላህ አላህ ውዴታውን ይሰጣችሁ ይወዳችሁ። ካለበለዚያ ማትታዘዝ ከሆነ የአላህን መልእክተኛ አላህን እወደዋለሁ ብትል ሺህ ጊዜ አላህን ስብሓነሁ ወተዓላን ውዴታ አታገኝም ማለት ነው። አንተ እወደዋለሁ ብለህ ትቀራለህ፣ አላህ ግን ውዴታውን አይሰጥህም ማለት ነው። ለምን? አላሟላህም መስፈርቱ። እሱም ምንድነው? አላህን የምትወዱ ከሆነ በትክክል ይኸው ማዛችሁን ታዘዙ እያለ ነው አላህ። እሱም ምንድነው? የአላህን መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላምን ተከተሉ፣ ታዘዙ፣ የከለከላችሁን ተከልከሉ፣ ያዘዛችሁን ታዘዙ። ያኔ አላህ ውዴታውን ይሰጣችኋል። ይህም ብቻ ሳይሆን ጨምሮ ወንጀላችሁንም ይምርላችኋል። ወላሁ ገፉሩ ረሒም፣ አላህም መሃሪ አዛኝ የሆነ አምላክ ነው። አላህ ምን ይላል በልዩ ሁኔታ ሲገልጽ? ቁል ብለህ ተናገራቸው። አሁንም አጢዑ ላህ አላህን ታዘዙ፣ ወረሱል መልእክተኛውንም ታዘዙ። ፈኢን ተወለው ነገር ግን እምቢተኛ ሆነው እነሱ ዘወር ካሉ ፈኢነ አላህ ላ ዩሒቡ ልካፊሪን አላህ አይወድም ካዲያን የሆኑትን አለ። የሚያሳየን ምንድን ነው? በግልጽ ሁኔታም አላህ ስብሓነሁ ወተዓላ መታዘዝ እንዳለብንም እያመላከተን ነው። በሌላ ቁርአን አያ ላይ አላህ ስብሓነሁ ወተዓላ የአላህን መልእክተኛ መታዘዝ በእኛ ላይ ዋጅብም እንደሆነ ሲገልጽ ምን አለ? فقال سبحانه وتعالى من يطع الرسول መልእክተኛን የሚታዘዝ فقد أطاع الله በእርግጥ ታዟል አላህን። ومن تولى ዘወር ያለ እምቢተኛ የሆነስ فما أرسلناك عليهم حفيظا በእነሱ ላይ ጠባቂ አድርገን እኮ አላክንህም፣ አትቆጣጠራቸውም። አላህ መጨረሻ ላይ ስራቸውን ይዞ ይተሳሰባቸዋል። ይህም ያሳየን መታዘዛችንም ዋጅብ እንደሆነ ነው። ይህም ብቻ ሳይሆን አላህ Subhanahu Wa Ta'ala አዟል ሰው ልጆችን በገጠማቸው ጭቅጭቅና ክርክርና ንትርክ በማንኛውም ጉዳይ ላይ ወደ አላህና ወደ መላእክተኛው እንዲመልሱት ጉዳያቸው። فقال الله سبحانه وتعالى يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። አላህን ታዘዙ መላእክተኛውንም ታዘዙ። የነገር ባለቤቱን የሆኑ ከናንተ በአገር ላይ አላህ አሚር አድርጎ የሾማቸውን እንዲሁም ታላላቅ የሆኑ ዑለማዎችን መሪ የሆኑትን ከናንተ አላህ Subhanahu Wa Ta'ala ያን ደረጃ የሰጣቸውንም ጭምር ታዘዙ። فإن تنازعتم في شيء ተናዙዕ መጨቃጨቅ መከራከር በማንኛውም ጉዳይ ላይ ከመጣ ፈሩዱሁ ኢለላህ ወረሱል መልሱት ወደ አላህና ወደ መላእክተኛው። ወደ አላህ ሕክሙን እንመልሳለን ፍርዱን ወደ ኪታቡ ወደ ቁርአኑ ማለት ነው። ወይ ረሱል ወደ አላህ መላእክተኛ ቀጥታ ከሞቱ በኋላ ደግሞ ወደ ሱናቸው ወደ ሐዲሳቸው ወደ ፍርዳቸው። አላህ አስከትሎ ምን አለ? ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር ትክክለኛ አማኝ ከሆናችሁ ነዋል። በአላህና በመጨረሻ ቀን የምታምኑ ከሆነ ይሄን አድርጓል። ካለበለዚያ የማመናችሁ ነገር ትክክል አይደለም ማለት ነው። ይሄ ማለት እኮ ነው ምን ስንል የአላህን መልእክተኛ መውደድ፣ አላህን መልእክተኛ መታዘዝ ከኢማን መሰረቶች አንዱ መሰረት ነው ስንል ይሄም መረጃ ነው። ذلك خير وأحسن تأويلا ومن اعتقد በተጨማሪ ደግሞ ዑለማዎች ከዚህ ጋር ያይዘው የሚሰጡት ማሳሰቢያ ምንድነው? ያመነ ሰው ካለ ይላሉ አን አሐደን የስዐሁ الخروج አንድ ሰው ይበቃለታል መውጣትን عن طاعة الرسول صلى الله عليه وسلم የአላህን መልእክተኛ ከመታዘዝ ያዘዙትን ከመታዘዝ የከለከሉትን ከመከልከል እኔ ይበቃልኛል መውጣት ግድ አይሆንብኝም እኔ በቃ ተረጋግጦልኛል ወይ ጀነት እያለ እንደፈለገ ሊሆን ወይ ወንጀል ሊዳፈር አንድም ሰው እንደማይበቃለት ወይ ይሄን ካመነ ወይንም ወደ አላህ ደርሻለሁ በሌላ መንገድ የሚል ካለ ይህ ሰው እንደከፈረ ነው። ምክንያቱም አላህ Subhanahu Wa Ta'ala ዲንን መያዝ መንገድ ያደረገው አንድ መንገድ ብቻ ነው። እሱም الصراط المستقيم። ነብዩ عليه الصلاة والسلام ወደዛ صراط المستقيم የሚመሩት ወደ ሆነው አላህ ልክ እንዳለና እንደመሰከረላቸው ወኢነከ ለተህዲ ኢላ صراط مستقيم አንተ እኮ ትመራለህ ወደ ቀጥተኛ መንገድ እንዳላቸው። እኛም በፋቲሃ ላይ ሁልጊዜ አላህን የምንለምነው የሆነ ዱዓችን በሰላት ላይ اهدنا الصراط المستقيم የምንለው ለምንድን ነው? ያ መንገድ ነው የጀነት መንገድ ወደ አላህ የሚያደርሰው እሱ ብቻ ነው። هذا سبيل الله የአላህ መንገድ ያ ብቻ ነው። በሌላ መንገድ ወደ አላህ ደርሻለሁ ወይ ደግሞ የአላህን መልእክተኛ መታዘዝ ሸሪዓ በእኔ ላይ ግድ አይሆንም የሚል ሰው ይከፍራል ብለው ማሳሰቢያ ይሰጣሉ። አላህ ምን አለ በተከበረው ቁርአኑ? ወማ አርሰልና ሚን ረሱል አላህ ምን አለ? አላክንም አንድም መልእክተኛ ከነዚያ መልእክተኞች ደግሞ አንዱ ሙሐመድ عليه الصلاة والسلام አላክንም አንድም መልእክተኛ ኢላ ለዚህ ነገር እንጂ ሊዩጣዕ ሰው ልጆች ሊታዘዙት ቢኢዝኒላህ በአላህ ፍቃድ። ፈተበየነ ሚን ذلك ከዚህ ነገር ግልጽ ሆነልን أن طاعة الرسول صلى الله عليه وسلم የአላህን መልእክተኛ መታዘዝ هي دليل محبته የውዴታው መረጃ ይሄ እንደሆነ ነው። በእኛ ላይ መውደድ የአላህን መልእክተኛ ዋጅብ እንደሆነ አሳልፈናል። ከመውደዱ ምልክት መረጃው ደግሞ የአላህን መልእክተኛ መታዘዝ እንደሆነ አሁን ተገለጸልን። ወኩለማ ኢዝዳደ الحب የአንድ ሰው ደግሞ ለአላህ መልእክተኛ ውዴታው በጨመረ ቁጥር ازدادت طاعته የአላህን መልእክተኛ መታዘዝ ይጨምራል ማለት። ولهذا ለዚህ ነው አላህ ምን ያለው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم والله غفور رحيم. فالطاعة ثمرة المحبة. ዑለማዎች ምን ይላሉ? ጣዓ መታዘዝ የውዴታ ምልክት ነች። አታላዮች እንኳን ሙናፊቆች ማለት ነው ውዴታ እንዳላቸው መግለጽ ሲፈልጉ ለሚፈልጉት ሰው መታዘዝን ያሳያል። ይታዘዙታል በሁሉ በትንሹ በትልቁ የመውደድን ምልክት ሊያሳዩት ይወደኛል ብሎ እንዲያስብ ያ ሰው ማለት ነው። ለምን? በሰው ልጆች መካከል የውዴታ ምልክት ስለሆነ ነው። አላህም ስላረጋገጠው ነው። ነብዩ አለይሂ ሰላቱ ወሰላምን መውደድ ምልክቱ መታዘዝ ነው። አንድ ሰው አልታዘዝም ካለ የመውደዱ ነገርማ ይሄ ትክክል እንዳልሆነ ነው የሚያሳየው። ምን ይላሉ ዑለማዎች? መታዘዝ ፍሬ ነው፣ ውጤት የውዴታ ይላሉ። በዚህ ጉዳይ ላይ ደግሞ የቁሉ አሐዱ ሹዓራ ከገጣሚዎቹ አንዱ ምን ይላል? ታዕሲል ኢላህ ታምጻለህ አምላክን፣ ወአንተ ተዝዑሙ ሑበሁ አንተ እየሞገትክ እወደዋለሁ እያልክ፣ ذاك لعمري في القياس بديع ይህ ነገርማ እየማለ ይናገርና በመለኪያ በሚዛን ላይ ሲቀመጥ በጣም የሚያስደንቅና የሚገርም ነገር ሆኖ ይገኛል። ለው ካነ ሑቡከ ሳዲቀን ያንተ ውዴታ እኮ እውነተኛ ቢሆን ኖሮ ላአጣዕተሁ ትታዘዘው ነበር። ኢነ አልሙሒበ ነገር እኮ ወዳጅ ማለት ሊመን አሐበ ለወደደ ሰው ሙጢዑ ታዛዥ ነው። ሁለተኛው ነገር ይሄ ነው፣ ነቢዩ ዓለይሂ ሰላቱ ወሰላምን መታዘዝ ማለት ነው። አልአምሩ الثالث ሶስተኛው ጉዳይ ተስዲቁሁ ፊ ኩል ማ አኽበር፣ ተስዲቁሁ ፊ ኩል ማ አኽበር የአላህ መልእክተኛ የተናገሩትን ነገር ሁሉ እውነት ብሎ ማመንና መቀበል። ይህ ደግሞ من أصول الإيمان ተደርጎ ይቆጠራል። بعصمة النبي صلى الله عليه وسلم من الكذب والبهتان ከኢማን መሰረቶች አንዱ ትልቁ መሰረት ነው። ምክንያቱም ታምናለህ አላህ እንደላካቸው፣ ትወዳቸዋለህ፣ ትታዘዛቸዋለህ። የአላህ መልእክተኛ ደግሞ አላህ እንደጠበቃቸው ከውሸትና ከቅጥፈት አይዋሹም፣ አይቀጡ፣ ጥቡቅ አላህ አድርጓቸዋል ከእንደዚህ አይነት ወንጀል። ወተስዲቁ እሳቸውን የተናገሩትን ንግግር እውነት ብሎ ማመንና መቀበል ሲባል ፊ ኩል ማ አኽበር በተናገረው ሁሉ ነው። ይህም ሚን አልኡሙር አልማዲያ ካለፉ ነገራቶች ይሁን አው አልሓድር ወይንም አሁን በተገኘው ሰዓት ይሁን አው አልሙስተቅበል ወይ ደግሞ ለወደፊት በሚከሰተውም ነገር ይሁን በማንኛውም በሁሉም ነው። ምክንያቱም አላህ ምን ብሎናል? قال الله سبحانه وتعالى وما ينطق عن الهوى إن هو إلا وحي يوحى። አይናገሩም የአላህ መልእክተኛ عن الهوى ከስሜት፣ إن هو ነገሩ እንጂ እሳቸው የሚናገሩት ንግግር ሁሉ ኢላ እንዲህ ቢሆን እንጂ ወሕይን ከአላህ ዘንድ የወረደ ወሕይ ዩሓ የሚተላለፍ የሆነ። ወቢሃዛ ዩዕለም በዚህ ደግሞ ይታወቃል أن من رد شيئا مما جاء به الرسول صلى الله عليه وسلم የአላህ መልእክተኛ ይዘውት ከመጡት ነገር አንድ ሰው አንድን ነገር ከመለሰ አልቀበልም አልፈልግም ካለ ከተረጋገጠ በኋላና ሰሒህ መሆኑ ግልጽ ከሆነ በኋላ فهو كافر ይላሉ ዑለማዎች፣ የካደ ካዲያን ይሆናል አሉ። سواء كان رده اتباعا للهوى أو لشريعة منسوخ ያው ነው ስሜቱን ተከትሎ ይሁን ያን ነገር የመለሰው ወይ የተሻረ የሆነን ሸሪዓ ከዚህ በፊትን ተከትሎ ይሁን ያው ነው፣ ለውጥ የለውም ነው። አላህ ምን አለ? قال الله سبحانه وتعالى والذي جاء بالصدق وصدق به أولئك هم المتقون። አላህ ምን አለ? والذي جاء بالصدق ያ የመጣ የሆነ بالصدق እውነተኛ በሆነው የአላህ መልእክተኛ እውነትን ይዘው ስለመጡ ማለት ነው። ከዚያ አስከትሎ አላህ ምን አለ? ወሰደቀ ቢህ የእሳቸውን እውነት ደግሞ ያመነና የተቀበለ ኡላኢክ እንዲህ አይነት ሰዎች እውነት ብለው ያመኑና የያዙ ሁሙል ሙተቁን እነሱ ናቸው እውነተኛ አላህን የሚፈሩ ማለት። በትክክል አላህን የሚፈሩ ማለት እነዚህ ናቸው።
የአላህን መልእክተኛ እውነት ብለው ያመኑ የተቀበሉ አንድንም ነገር ያልመለሱ ሐቅ ነው ብለው ያዙ። وجاء في صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: والذي نفسي بيده። የአላህ መልእክተኛ በዚህ ሐዲስ ይምላሉ ነገሩ ከባድ እንደሆነ ሲገልጹ፣ ነፍሴ በእጁ በሆነችው አምላክ እምላለሁ፣ لا يسمع بي أحد አይሰማም ስለኔ አንድም አሉ፣ من هذه الأمة ከዚህ ኡማ ከዚህ ህዝቦች يهودي ولا نصراني የሁዳም ይሁን ነሳራ፣ ثم يموت ከዛም በኋላ አይሞትም፣ ولم يؤمن ሳያምን ቀርቶ بالذي أرسلت به እኔ በተላኩበት إلا كان እንዲህ ቢሆን እንጂ من أصحاب النار ከእሳት ባልተቤቶች። የሚያሳየው የአላህ መልእክተኛ ይዘውት የመጡትን እውነት ጽድቅ የሆነውን ካልተቀበለ አንድ ሰው ከመለሰ ከእሳት ሰዎች እንደሚሆን ነው። ከዚህ በመነሳት የካደ ካዲያን ሆኗል ብለው ዑለማዎች ፍርድ ያስቀመጡት ከዚህ ነው። ለምን አለመቀበሉን ያሳያል። የአላህ መልእክተኛ ይዘውት የመጡት ጽድቅ ነው፣ እውነት ነውና መመለስ የለበትም። ምናልባት የአላህ መልእክተኛ ብለዋል ብሎ ተብሎ ማለት ነው አልቀበልም የሚለው አንድ ሰው መች ነው? ሳይረጋገጥ ስለቀረ ወይንም በሳቸው ላይ ውሸት መሆኑ ሲረጋገጥም ያ ሰውዬ ለምን ሺህ ጊዜ ብለዋል አይልም ማለቱ ስህተት ነው ማለት ነው። ምክንያቱም አንድ አልተረጋገጠም ሐዲሱ ወይ መውዱዕ ሊሆን ይችላል፣ ወይ ደግሞ አስል የሌለው ሊሆን ይችላል፣ ወይ ደግሞ ضعيف ሊሆን ይችላል። ያንን መመለስ ይችላል። ሲመልስ ደግሞ መንገዱ ደካማ ነው፣ ውሸት ነው ብሎ ነው። መንገዱ ደካማ ነው፣ ውሸት ነው፣ ከዚህ አኳያ ነው የማልቀበለው ብሎ ነው። ያ ሰውዬ ማለቱ ምንም መረጃ የሌለው ስለሆነ ወይ መረጃው ደካማ መሆኑ ስለተገለጸ ማለት ነው እንጂ የአላህ መልእክተኛ ማለታቸው እስከተረጋገጠ ድረስ በአንተ ላይ ማመንና ያንን ነገር መቀበል እውነት ብሎ መያዝ ግድ ይሆናል ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala እንዳለው ነብዩ አለይሂ ሰላቱ ወሰላም እንዳሉት ማለት ነው። በተጨማሪ ከመረጃዎቹ ማለት ነው أخرج الحاكم في مستدركه بسند صححه الإمام الألباني رحمه الله من حديث عائشة رضي الله عنها قالت، بزي حديث لا عائشة رضي الله عنها من قالت: لما أسري بالنبي صلى الله عليه وسلم إلى المسجد الأقصى، يا الله ملكتني الله سبحانه وتعالى بችሎታው በተአምር ማለት ነው አላህ ከመካ ወደ መስጂድ አልአቅሳ እንዲጓዙ ሲያደርጋቸው በአጭር ሰዓት أصبح يتحدث الناس بذلك فارتد ناس مما كانوا آمنوا به وصدقوه። በዚህ ምክንያት ሰዎች ይህን ጉዳይ አንስተው መነጋገር ጀመሩ። በጣም ገርሟቸው በል እንደውም በአላህ መልእክተኛ ያመኑ ከፊል ሰዎች ሙርተድ ሆኑ፣ ተመለሱ ከኢማናቸው። እንዴት ይሆናል ይሄማ አይሆንም ብለው ማለት ነው ከብዷቸው። ከዛ ወሰዓው ቢዛሊከ ኢላ አቢ በክር ረዲየላሁ ዐንሁ፣ ይህን ጉዳይ ይህን ወሬ ማለት ነው ወደ አቡበክር ረዲየላሁ ዐንሁ ይዘው ሄዱ፣ ተጓዙ እነዛ ሰዎች። ቃሉ ሀል ለከ ኢላ ሳሒቢክ፣ ይኸው ጓደኛህ እኮ እንደዚህ እያለ ነው፣ የዝዑም ይሞገታል፣ አነሁ ኡስሪየ ቢሂ ለይለተ ኢላ በይት አልመቅዲስ፣ ወደ ቤተ አልመቅዲስ አላህ ስብሓነሁ ወተዓላ ወሰደኝ እዚያ ቦታ ላይ አደረሰኝ ብሎ እየተናገረ ነው። በዚች ሌሊት እንደዚህ ሁኛለሁ እያለ ነው። ምን ትላለህ አሉት። ቃለ አው ቃለ ዛሊክ፣ አቡበክር ረዲየላሁ ዐንሁ ምን አላቸው? እንደዚህ ብሏል ወይ ብቻ እሱ ተናግሯል ወይ? ቃሉ ነዓም። ከዛ ምን አሉት? ይሄማ ተናግሯል፣ አዎ ብሏል አሉት። ቃለ ለኢን ካነ ቃለ ዛሊክ፣ ይሄን ነገርማ እናንተ እንደምትሉት ብሎ ከሆነ ለቀድ ሰደቀ አላቸው። በእርግጥ እውነትን ተናግሯል አላቸው። ቃሉ አወ ቱሰድቁሁ አነሁ ዘሀበ ለይለተ ኢላ ቤት አልመቅዲስ፣ ተገረሙ በጣም። አንተ ታምነዋለህ ማለት ነው በዚች ሌሊት ወደ ቤተ አልመቅዲስ እንደሄደ፣ ወጃአ ቀብለ አን ዩስቢሕ፣ ከዛ ደግሞ ሳይነጋ በፊት ተመልሶ እንደመጣ። ቃለ ነዓም፣ ምክንያቱም እነሱ ሲጓዙ ወራት ጊዜያት። ቃለ ነዓም፣ አዎ አምነዋለሁ አለ። እኒ ለኡሰድቁሁ፣ እኔ እኮ አምነዋለሁ፣ ፊማ ሁወ አብዓዱ ሚን ዛሊክ፣ ከዚህ ነገር የበለጠ ሩቅ በሆነ ጉዳይ እኮ እኔ አምነዋለሁ ይቅርና ይሄ አላቸው።
أصدقه بخبر السماء እኔ እኮ ስለ ሰማይ የሚያስተላልፈውን ወሬ እያመንኩት እየተቀበልኩት ነው። ከዚህ በመነሳት አቡበክር ረዲየላሁ ዐንሁ ለቀብ ተሰጠው። አቡበክር አስሲዲቅ ተባለ። አስሲዲቅ ያ ነቢዩ ዓለይሂ ሰላቱ ወሰላምን ያመነ እውነተኛ የሆነ እውነትን ያረጋገጠ። وجاء في صحيح البخاري من حديث أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول። ባሳለፍነው አሁን ሐዲስ ምን ያክል ሰዎች ነቢዩ ዓለይሂ ሰላቱ ወሰላምን ያምኑበት እንደነበረ ነው። ከነዛም ሰሓቦች በልዩ ሁኔታ ከሰሓቦችም ደግሞ በልዩ ሁኔታ አቡበክር ረዲየላሁ ዐንሁ ወአርዳህ ይህ ታላቅ የሆነው ሰሓቢ። በቀጣዩ አሁን በሚጠቀሰው ሐዲስ ደግሞ አቢ ሁረይራ ረዲየላሁ ዐንሁ ምን አለ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። በይነማ ራዒን ፊ ገነሚህ፣ አንድ እረኛ ፍየል ጠባቂ የሆነ በበጎቹ በፍየሎቹ መካከል እያለ ዓዳ ዐለይሂ ዚእቡ፣ ከዛ ድንበር አለፈበት ተኩላው፣ ቢማዕና ሊያድንና ሊበላበት ፈለገ ከፍየሎቹ ከበጎቹ። ፈአኸዘ ሚንሃ ሻተን፣ ከዛ ከበጎቹ አንዷን ወሰደበት። ፈጠለበሁ ራዒ፣ ከዛ እረኛው ጠባቂው ተከተለው ተኩላውን ወሰደበት ማለት ነው፣ አስጣለው። ፈልተፈተ ኢለይህ ዚእቡ፣ ከዛ ተኩላው ዘወር አለና ወደ እረኛው ተመለከተው አየው። ፈቃለ መን ለሃ የውሙ ሰቡዕ የውመ ለይሰ ለሃ ራዒን ገይሪ፣ ያኔ ለብቻዋ በነበረች ጊዜ አውሬ በሚከልላት ጊዜ ማን ነበራት ጠባቂ ከኔ ሌላ አለው፣ ተናገረው ማለት ነው። በይነማ ረጁሉን፣ እንደገና የአላህ መልእክተኛ በዚህም መካከል አንድ ሰው ነበር አሉ ሌላ፣ የሱቁ በቀረተን እየነዳ ከብትናል፣ ቀድ ሐመለ ዐለይሃ፣ ያቺ ከብት ደግሞ ጭነትን ጭኖባታል፣ አስሸክሟታል። ፈልተፈተት ኢለይህ ፈከለመትሁ፣ ከዛ ዘወር አለችና ያቺ ከብት አናገረችው ሰውየው። ፈቃለት ኢኒ ለም ኡኽለቅ ሊሃዛ፣ እኔ እኮ ለዚህ ነገር አልተፈጠርኩም፣ ላኪኒ ኹሊቅቱ ሊልሐርሲ፣ እኔ እኮ የተፈጠርኩት እርሻን ለማረስ ነው አለች። ቃለ الناس ሱብሓነላህ፣ ከዛ ሰዎች ይህን በሚሰሙ ጊዜ ተገረሙ፣ አላህን አጠሩ፣ ሱብሓነላህ አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከዛ አላህ መልእክተኛ እንደዚህ አሉ። አሁን ቀጥሎ የሚመጣው ንግግራቸው መረጃው እዚያ ቦታ ላይ ምን አሉ የአላህ መልእክተኛ? ፈኢኒ ኡእሚኑ ቢዛሊከ፣ እኔ እኮ በዚህ ነገር አምናለሁ አሉ። ወአቡ በክርን ወዑመር አሉ። እኔ ብቻ ሳይሆን አቡበክርም ዑመርም ያምናሉ። ይህም ያሳየን ለአቡበክርም ለዑመርም ገና እነሱ ሳይናገሩ አምነናልም ብለው ሳይገልጹም የአላህ መልእክተኛ ማመናቸውን አረጋገጡላቸው። ምን ያክል አንድ ሰው እውነት ብሎ ማመን መቀበል እንዳለበት ያሳያል። ከመረጃዎቹ አንዱም ይሄ ሆነ ማለት ነው። አልአምሩ الثالث ሶስተኛው ጉዳይ ይህ ሲሆን አልአምሩ الرابع አራተኛው ጉዳይ التحاكم إلى سنة النبي صلى الله عليه وسلم ወደ አላህ መልእክተኛ መፋረድ በማንኛውም ጉዳይ ላይ። ይህም ጉዳይ من أصول الإيمان ከኢማን መሰረቶች አንዱ መሰረት ተደርጎ ይያዛል። فلا إيمان لمن لم يحتكم إلى شريعته ويسلم تسليما፣ ምክንያቱም ኢማን የለውም ወደ አላህ መልእክተኛ ፍርድ ያልተመለሰ ለዚያም ነገር እጅ እግር ያልሰጠ። አላህ سبحانه وتعالى ብሏል በተከበረው ቁርአኑ قال الله سبحانه وتعالى فلا وربك لا يؤمنون። አላህ ምሎ ተናገረ፣ በፈለገው ነገር ይምላል። ነገርን አላህ አተለቀና ምን አለ? ፈላ ወረቢክ በጌታ ይሆናል፣ ላ ዩእሚኑን አያምኑ ሐታ ዩሐኪሙክ አንተን ፈራጅ እስኪያደርጉህ ድረስ ለነቢዩ ዓለይሂ ሰላቱ ወሰላም ፈራጅ እስኪያደርጉህ ፊማ ሸጀረ በይነሁም በመካከላቸው በተከሰተው ነገር ሁሉ በተጣሉበት፣ በተጨቃጨቁበት፣ በተኸላለፉበት በማንኛውም ጉዳይ ثم لا يجدوا في أنفسهم حرجا ከፈረድክ በኋላ ደግሞ በውስጣቸው ምንም አይነት ቅሬታ ላያገኙ ላይኖር ሚማ ቀضيت አንተ ከፈረድከው ውሳኔ ወይሰልሙ ተስሊማ ከዚያም በኋላ ገና እጅ እግር ሊሰጡ እጅ እግር ሊሰጡ መስጠትን አላህ ስብሓነሁ ወተዓላ ኢማን እንደሌለው አንድ ሰው ገለጸ። ጉዳዩን ወደ ነቢዩ ዓለይሂ ሰላቱ ወሰላም ፍርድ ካላቀረበ በማንኛውም በተከሰተው ፍርዱም ከመጣ በኋላ ደግሞ ምንም አይነት ቅሬታ በውስጡ ላያስገኝ ከተፈረደው ፍርድ፣ ይህም ብቻ ሳይሆን ገና እጅ እግር ሊሰጥ መስጠትን ሙሉ ለሙሉ እጅ እግር ሊሰጥ ነፍስያውን ያሸነፈ ሆኖ ወደ አላህ መልእክተኛ ፍርድ ሊሄድ ማለት። أيضا جاء في الصحيحين በዚህ ሐዲስ ላይ ደግሞ ቡኻሪ ሙስሊም ውስጥ እንደተዘገበው من حديث عبد الله بن الزبير رضي الله عنهما أن رجلا من الأنصار خاصم الزبير عند رسول الله صلى الله عليه وسلم في شراج الحرة التي كانوا يسقون بها النخل. አንዱ ዙበይር رضي الله عنه ከአንሳር ጎሳ ማለት ነው። አንዱ ከሱ ጋር ተከራከሩ፣ ተጨቃጨቁ በመሬት ጉዳይ ማለት ነው። ቴምር ዛፍ ነበራቸው። ውሃ ደግሞ ከአንዱ ተሻግሮ ወደ አንዱ ነበር የሚገባው። አዙበይር ረዲየላሁ ዐንሁ ውሃው ቀድሞ እሱ ዘንድ ነበር የሚመጣው። ከተጠቀመ በኋላ ይለቅለታል ለዛ አንሳሪዩ ማለት ነው ረዲየላሁ ዐንሁ። فقال الأنصاري ከዛ አንሳሪዩ ምን አለ? ሰሪሕ الماء يمر ውሃውን ልቀቀው ይለፍ ወደኔ ይምጣ አለው። فأبى عليه ከዛ እሱ እምቢ አለ። فاختصموا عند رسول الله صلى الله عليه وسلم ወደ አላህ መልእክተኛ ሄዱና እዛ ጉዳያቸውን አቀረቡ። فقال رسول الله صلى الله عليه وسلم ከዚያ አላህ መልእክተኛ ምን አሉ? اسق يا زبير አሉ። ሲፈርዱ ምን አሉ? ዙበይር አንተ መጀመሪያ ውሃን ተጠቀም አጠጣ አሉ። ثم أرسل الماء إلى جارك ካጠጣህ በኋላ በቂህን ከወሰድክ ማለት ነው ወደ ጎረቤትህ ከዛ በኋላ ውሃውን ልቀቀው አስተላልፋል። فغضب الأنصاري ያ አንሳሪዩ ተቆጣ። فقال يا رسول الله የአላህ መልእክተኛ አላቸው أن كان ابن عمتك ያጎትህ ልጅ ስለሆነ ነው ወይ አለ። فتلون وجه النبي صلى الله عليه وسلم ከዚያ የአላህ መልእክተኛ ፊት ተቀየረ። ከለር ተቀየረ ማለት በቁጣ ተቀየረ ማለት። ثم قال يا زبير ከዚያ አላህ መልእክተኛ ምን አሉ? يا زبير اسقي አጠጣ፣ ثم احبس الماء ከዛ ውሃን ደግሞ ቆጥበህ ያዝ እንዳትለቅ፣ حتى يرجع إلى الجدر ወደ አጥሩ እስኪመለስ ሞልቷል። فقال الزبير والله إني لا أحسب هذه الآية نزلت في ذلك. زبير رضي الله عنه من አለ ይህ ቁርአን አያ በዚህ ጉዳይ የወረደ ይመስለኛል አለ። ምን የሚለው ቁርአን አያ? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما. የአላህ መልእክተኛ የዛ አንሳሪይን ሁኔታ አይተው ለሱ አዝነውለት በሚያስማማ ሁኔታ ይህን ይህን አድርግ አሉ ለዙበይር ረዲየላሁ ዐንሁ። እምቢ ሲል ሲቆጣ ሲጠረጥር እጅ እግር ሳይሰጥ ሲቀር ቅሬታውን ሲያሳድር ሲገልጽ የአላህ መልእክተኛ የተሟላውን ፍርድ ለዙበይር ሰጡት። እንዲህ ከሆነማ ይኸው እንደውም ሐቅህ ይሄ ነው፣ ይሄን አድርጋል። ይህ የሚያሳየን ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም በፈረዱት ፍርድ ባስቀመጡት ነገር አንድ ሰው ወደዛ ሊዳኝ ግድ እንደሚለውን ከዛ በኋላ ደግሞ ምንም አይነት ቅሬታ ላይሰማውን ገና ደግሞ ከዛም አልፎ እጅ እግር መስጠት እንዳለበት ነው ሙሉ ለሙሉ ማለት። እነዚህ አራት የሆኑ ነገራቶች ናቸው። ዑለማዎች እንደ አራት ሸርጥም አድርገው ያስቀምጧቸዋል። በአጭሩ እንዳሳለፍነው ማለት ነው። በሌላ አገላለጽ አንድ ሰው የሸሃደት አነ ሙሐመድ ረሱሉላህ ሸርጦችን ሊይዝና ሊሐፍዝ ከፈለገ ምን ይላል? አንድ اعتقاد الجازم بأن محمد رسول الله مرسل من ربه فنصدقه فيما أخبر ونطيعه فيما أمر ونترك ما نهى عنه وزجر ونعبد الله بما شرع ብለን እንይዛለን በአጭሩ ማለት ነው። እነዚህ መረጃዎች የተካተቱ ይሆናል። ይህ አሁን የተገለጸው የተወሰነ ተንቢህ ወይላ በዚህ ዙሪያ ላይ ሰፋ ያለ ማብራሪያ ታገኛላችሁ በኩቱብ ተውሂድ፣ በእነዚህ ሽሩሓቶች ላይ ማለት ነው። አላህም ስብሓነሁ ወተዓላ ከሚማሩ ሰምተውም ከሚጠቀሙ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወልሐምዱሊላሂ ረቢል ዓለሚን። سبحانك اللهم وبحمدك.